وعن شعيب بن يسار እሳቸውም እንደገና قال سألت عكرمة፣ ትልቁን ሰሃባ ጠየቅኩት። ኢክሪማ ኢብኑ አቢ ጀህል የተባለ የአቡ ጀህል ልጅ ትልቅ ሰሃባ አለ። የአቡ ጀህል የነቢያችን عليه السلام የዚህ ኡመት ፊርዓውን የተባለው አቡ ጀህል ልጁ ኢክሪማ ይባላል። ትልቅ ሰሃባ ነው። ምን ይላል? عن لهو الحديث፣ ስለ لهو الحديث ይሄ ዛዛታ የሆነ ወሬ ማለት ምን ማለት ነው ተብሎ ሲጠየቅ قال هو الغناء፣ ዘፈን ነዋ። ከዘፈን ውጭ ዛዛታ ነገር ምን አለ? ለምንድን ነው ዛዛታ የተባለው? والشعراء يتبعهم الغاوون ألم تر أنهم في كل واد يهيمون وأنهم يقولون ما لا يفعلون አለ አላህ። ሹዓራዎች እነዚህ ገጣሚዎች፣ ዘፋኞች የሚከተሏቸው ቁርአንን የሚቀሩ ሰዎች አይደሉም፣ ዓሊሞች አይደሉም፣ አላህን የሚፈሩ ሰዎች አይደሉም፣ ሰላት ሰጋጆች አይደሉም፣ ሂጃብ ለባሾችም አይደሉም፣ ኢማን ያላቸው ተቅዋ ያላቸው ሰዎች አይደሉም። ዘፋኞችን የሚከተሉት በየኮንሰርቱ የሚገኙት የዘፋንን ካሴት ሲዲ ገዝተው ወይም ደግሞ አስጭነው በስልካቸውም የሚያዳምጡት ሰዎች ማናቸው? አላህ ራሱ ገለጻቸው። ማናቸው? والشعراء يتبعهم الغاوون አለ። غاوون ማለት ወሰን ኃላፊዎች ጠማማዎች ናቸው የሚከተሏቸው። ዘፋኞችም ጠማሞች ናቸው፣ የሚከተሏቸውም ጠማሞች ናቸው። በሁለቱ መካከል ደግሞ ደላላው ማን ነው? ኢብሊስ عليه لعنة الله። واستفزز من استطعت بصوتك አለ አላህ። ኢብሊስን አላህ ከራሕመቱ ካወጣው በኋላ፣ ካባረረው በኋላ قال رب فبعزتك لأغوينهم أجمعين አለ። ጌታዬ ወይ በልቅናህ ይሁንብኝ እነዚህ ሰዎች የተባሉትን በአጠቃላይ የአደምን ዝርያ አጠማቸዋለሁኝ አለ። ثم لآتينهم من بين أيديهم وعن أيمانهم፣ ከላያቸው ከታቻቸው ከፊታቸው ከኋላቸው እመጣና ወሰውሳቸዋለሁኝ፣ በጆሮአቸውም እገባለሁኝ፣ በአፋቸውም እገባለሁኝ፣ በቤታቸው ውስጥም እገባለሁኝ፣ ስራ ቦታቸውም እገባለሁኝ። በሁሉም መንገድ ላይ እንደወሰውሳቸው ጀሃነም ብቻዬን እንዳልገባ ፍቀድልኝ አለ አላህ ነው። አላህ ፈቀደለት። ፈቀደለት ምን ብሎ? ከፈቀደለት አንዱ መንገድ واستفزز من استطعت منهم بصوتك አለ። በድምፅህ የምትችለውን አፍዛቸው፣ በአንተ መንገድ ላይ control አድርጋቸው አለው አላህ። በአንተ መንገድ ላይ እንዲገኙ አድርጋቸው በድምፅህ። ይሄንን የቁርአን አንቀጽ እነዚህ አሁን የጠቀስናቸው ትላልቅ ብርቅዬ ሰሃቦች صوت إبليس هو الغناء ይላሉ። የኢብሊስ በድምፅህ አታላቸው፣ ወስውሳቸው፣ ተቆጣጠራቸው ብሎ አላህ የፈቀደለት በዘፈን ነው። ዛሬ ዘፈን መስጊድ ውስጥ ገብቷል እኮ፣ አልገባም? ስልክ ሰላት እየተሰገደ እኮ የእነንትና እየዘፈነ እኮ ብዙ ሰዎችን ይወሰውሳል እኮ። መስጊድ ውስጥ ኢብሊስ መግባት ችሏል፣ ተጽዕኖ መፍጠር ችሏል። እኛ ላይ ቤታችን ዘፈን ነው፣ ሬዲዮናችን ዘፈን ነው፣ በየትኛውም ሓላችን ዘፈን ነው። ሓላችን መኪና እያሽከረከርን ዘፈን ከፍተን ነው የምናዳምጠው። በዚህ ሓል ላይ ሩሓችን ከአላህ ጋር የተንጠለጠልን ሆነን ጉዞ እያደረግን አውሮፕላን ላይ ዘፈን earphone ሰክተን አየር ላይ በአላህ سبحانه وتعالى ቁጥጥር ስር ላይ ሆነን የአላህን እያመፅን እንሄዳለን። ይሄ የኢብሊስ ተልእኮ ነው። ይሄ ደግሞ والشعراء يتبعهم الغاوون፣ እነዚህ ገጣሚዎች ዘፋኞች የሚከተሏቸው ጠማሞች ናቸው አለ አላህ። وأنهم አሁን እነዚህ يتبعهم الغاوون ألم تر أنهم في كل واد يهيمون፣ በየሸለቆ በየተራራ።